በመቀጠል ወደ ሌላ ዝግጅታችን ልንወስዳችሁ ነው። ስንወስዳቸው የምናገኘው ሄጳ ስጥ እንግዲህ የሄጳ እኮ የስጥ እንግዲህ ወንድም ነው ታውቂያለሽ።
ስጥ እንግዲህ። ሄጳ ታናሽ ወንድም ነው አልኩ።
ታላቁ ታላቁ ነው።
ታላቅ ወንድም ሆኖ።
ይሄ ራሱ አንድ ስጥ እንግዲህ ነው እኮ።
አዎ እንግዲህ ስጥ እንግዲህ ለአንደኛ ነኝ ብለሃል ባለፈው። የሚገራርሙ ውሸቶችን የምናሳይበት ፕሮግራማችን ነው።
አዎ አዎ፣ ደስ የሚሉ ውሸቶች፣ የውሸት እኮ አንዳንድ ጊዜ ደስ የሚሉ ውሸት አለ።
አልታማም እያልክ ነበር አንተ በዚህ።
አሁን እኔ አንድ ሰው አውቅ ነበር እና እዛ ፒኮክ የሚባል አንድ ቤት ወደዛ ይመጣ ነበር።
እንዴት? እሺ
ምን ይለዋል አንዱን፣ የክሪክ የእንትን የመርከብ ክሪክ ፈልግልኝ። እንዴት ነው የመርከብ ክሪክ የሚኖረው?
የሚገርም ስጥ እንግዲህ።
ሌላ ልጨምርልሽ ደግሞ ባልየው የመጨረሻ ውሸታም ናቸው።
እሺ
ቤተሰቡን አሰልችተዋል አሰልችተዋል።
እሺ
በቃ ማታ ማታ በቃ ውሸት ነው ማታ ማታ እየተገባ ደግሞ ሸምገል ያሉ ናቸው። በኋላ ሴትየዋም እንዲሁ ውሸታም ሆናለች።
ባልና ሚስት
አዎ ተያይዘው ነው በቃ ሲዋሹ ነው ሲዘባረቁ ነው።
ስጥ እንግዲህ ሲሉ ነው የሚሉት።
ስጥ እንግዲህ ሲሉ ነው የሚሉት።
እሺ
አሁን አንድ ጊዜ ባልየው ወደዚህ እሳቸው የሚኖሩት ወደ ሰሜን መዘጋጃ አካባቢ ነው ቤታቸው።
አሃ
ባልየው ወደዚህ ወደ መገናኛ አካባቢ ከሰው ይጣላሉ።
አሃ
በጥፊ ይዘው ሲሉ ጯ ሲል አቤት አቤት አለች ሴትዮዋ። እቺማ የራሱ ጥፊ ነች።
ተሰምቷቸው ከመገናኛ ሰሜን ማዘጋጃ።
ከመገናኛ ሰው ይመጣ ጯ እቺንማ ጥፊ አውቃታለሁ። ስጥ እንግዲህ ይቀጥላል። ስጥ እንግዲህ ሄባ።
ዛሬ ደግሞ ጋሽ በሌን ቴሌቪዥን እንዴት እንደሚጠገን ልጠይቀው። ጋሽ በሌ አንድ ጥያቄ ነበረኝ ልጠይቅህ።
ምን ችግር አለ የኔ ቅመም? ጠይቂኝ።
ቴሌቪዥን እንዴት እንደሚጠገን ታውቃለህ?
ቴሌቪዥን አውቃለሁ።
እሺ ንገረኝ።
አንድ ጊዜ ቴሌቪዥን ተበላሽቶብኝ ይሄ ቴሌቪዥን ላሰራ ፈለግኩና አንድ ቴሌቪዥን የሚሰራ ሰው አመጣሁ። ሰሪው እንዴት አድርጎ እንደሰራልኝ ስላየው እንዴት እንደሚሰራ ልነግርሽ ይችላል።
እሺ ንገረኝ።
ሰራተኛው መጣና መጀመሪያ ቴሌቪዥኑን ከመፍታቴ በፊት እቃዎቼን አስተካክዬ ላዘጋጅ ብሎ አዘጋጀ። አሁን ቦታ እንዳይጠባቸው ወንበሮቹን ላስተካክልላቸው ብሎ ቤት ውስጥ ያሉትን ወንበሮች በሙሉ አስተካከለላቸው። ያው እንዳይጠባቸው ማለት ነው።
ለማን ነው የሚያስተካክለው?
አይ ቅመምዬ ደግሞ ዝም ብለሽ አዳምጪኝ እንጂ።
እሺ ስጥ እንግዲህ።
ምን አልሽ?
አይ እሺ ቀጥልልኝ።
መጀመሪያ ከቴሌቪዥኑ ጀርባ ያሉትን ብሎኖች እያንዳንዳቸውን ፈቶ ቴሌቪዥኑን ከጀርባው ከፈተው። ከዛ ቴሌቪዥኑን ጀርባውን ሲከፍተው ደስ አለው። ከዛ እጁን እያውለበለበ እጁን እያውለበለበ ደስታውን ገለጸላቸው። ከዛ ክዳኑን ትንሽ ጠጋ አድርጎ አስቀመጠና ቅመምዬ መፍቻ ታውቂያለሽ አይደል? ብሎን መፍቻ ካቻቢቴ፣ እሱን በጥንቃቄ ወደ ቴሌቪዥኑ ውስጥ ከቶ አንድ በአንድ ውስጡ ያሉትን ሰዎች እየለቀመ ወጣቸው። ከዛ የተበላሸው ምን ይሆን ብሎ አስቦ አስቦ ፈልጎ ፈልጎ የተበላሸውን አገኘው። ለካስ ሰዎቹ ያሉበት ቤት ውስጥ መብራት ጠፍቶ ነበር። አይገርምም?
በጣም።
ከዛ ቴሌቪዥን የሚሰራው ልጅ በጣም ጎበዝ ነበር። ቀስ ብሎ ወደ ቴሌቪዥን ውስጥ ገባና ውስጡ ያሉትን ነገሮች መብራቶቹ በሙሉ አስተካክሎ ሁሉንም እንደነበረ አድርጎ ሲወጣ ሰዎቹ በሙሉ እርቧቸው ስለነበረ ተንጫጩበት። ምንድን ነው እኛ በጣም እርቦናል፣ ወይ ምግብ ስጠን ወይ ቤታችን መልሰን እያሉ። እሺ ትንሽ ታገሱኝ፣ ጨርሻለሁ፣ በቃ አሁን እንመልሳችኋለሁ ብሎ ካረጋጋቸው በኋላ እያንዳንዳቸውን እያነሳ ቴሌቪዥን ውስጥ ከቶ ቦታ ቦታቸው ካስቀመጠ በኋላ ከኋላ ያለውን ክዳን እንደነበረ አድርጎ በብሎን ግጥም አድርጎ ከሰራ በኋላ ቴሌቪዥኑ በደንብ መስራት ጀመረ እልሻለሁ።
ኧረ ስጥ እንግዲህ። አመሰግናለሁ ጋሽ በሌ።